አደራችሁ? ሰላም ናችሁ? የቻናል ተከታታዮች ሰላማችሁ ብዝት ትበልላችሁ። ሀገራችን ሰላም ያድርግልን። እንዴት ናችሁ? እየሰራው ነው። ይህን ቅጠል ግን ታውቁታላችሁ መቼም ብዙዎቻችሁ ታውቁ ይሆናል፣ ብዙዎቻችሁም ላታውቁት ትችላላችሁ። ከርፈተ ይባላል። በአረቦቹ ከርፈተ ይባላል። ግን ሲሸተት የጫት ሽታ ነገር ነው የሚሸተው እና አላውቅም፣ ብቻ ከርፈተ ነው የሚባለው። ከምግብ ጋር ሲሰራ ይወዱታል። ዛሬ ዶሮ ወጥ ነው የሚሰራው። ደግሞ እንደዚህ ነው የሚሰራው ዶሮ ወጥ እንዳትሉ እንግዲህ ድንች እየገባ ካሮት እየገባ እንዳትሉ፣ የአረቦች አሰራር ነው። እኔ ካሮቱን ከሽንኩርቱ ጋር ነው የማበስለው። አሁን ሽንኩርት ከርፈተና ቃሪያ ነው የጨመርኩበት እና ካሮቱን ከሱ ጋር ማበስለው። ዶሮ ወጥ በሚሰራበት ሰዓት ቀድሞ ዶሮ ከበሰለ ካሮቱ ቶሎ አይበስልም። ምክንያቱም ዶሮ እዛ freezer ውስጥ ተቀምጦ በረዶ የበላው ነው፣ ቶሎ ነው የሚበስለው የዚህ ሀገር ዶሮ እና የግድ ካሮቱን መጀመሪያ ማብሰል አለብኝ ከሽንኩርቱ ጋር ማለት ነው። እስቲ አብራችሁን ቆዩ። ከወደዳችሁት like ማድረጋችሁን አትርሱ። ከደቂቃዎች በኋላ ተመልሻለሁ። እንደምታዩት እየበሰለ ነው። የተዘጋጀ ቱምን፣ ነጭ ሽንኩርትና ዝንጅብል ጨምርበታለሁ። ብዙ ነው የሚጨምረው ነው፣ በጣም ነው የምወደው እና አረንጓዴ ሆኖ ደግሞ ብዙ ነው እያዘጋጀው ፍሪጅ ውስጥ የማስቀምጠው እና ነጭ ሽንኩርት ስለበዛበት ዝንጅብል አነስ ስላደረኩት ነው ከለሩ ትንሽ የቀየረው ማለት ነው። ነጭ ሽንኩርት ሲበዛ ተዘጋጅቶ በሚቀመጥበት ሰዓት እንደዚህ አይነት color ነው የሚሰጠው። እየበሰለ ነው እንደምታዩት። አሁን ቲማቲም ጨምራለሁ። ክድን አድርጌ ትንሽ ቆያለሁ። እሺ 6 ደቂቃ እንደዛ አካባቢ ሆኖታል። ከከደንኩ ትንሽ ትንሽ ቅመም ጨምርበት። እርድ ያው color ስለሚሰጠን በቅመም። የእነሱ በርበሬ በጣም ነው የሚያቃጥል። ስለዚህ ትንሽ ነው የምጠቀመው፣ ያው ቃሪያም ስለጨመርኩ። አለቅም። ማጂ የግድ ነው። እኔ በጨው አልሰራም። በነገራችን ላይ ጨው የምጠቀመው ዶሮ ለማጠብና ሩዝ ለመቀቀል ብቻ ነው የምጠቀመው በማጂ ነው። እሺ፣ ትንሽ ሳልሳ፣ አብራችሁን ቆዩ። አያችሁ፣ ፍሪጅ የበላ ማለት በረዶ የበላ፣ በረዶ ውስጥ የቆየው እንደዚህ ነጭ ነው የሚሆነው። በተለይ በሎሚና በጨው ሲታጠብ ማለት ነው። መላላጫ ሁለት ሁለት ቦታ ይቆረጣል እዚህ ሀገር፣ ምክንያቱም በጣም ትልቅ ስለሆነ ማለት ነው። ይሄ መላላጫ ነው ለምሳሌ፣ ግን ሁለት ቦታ ነው የሚቆረጠው። እንደ ሀገራችን ድፍኑን አይሰራም ማለት ነው። እና ከወደዳችሁ like አድርጉ። እሺ፣ አሁን ክድ እናደርገዋለሁ ቢያንስ ለ10 ደቂቃ። እየበሰለልን ነው። እሺ፣ አሁን ድንች ጀምራለን ማለት ነው። ድንች ቶሎ ስለሚበስል ትንሽ ውሃ ጨምሬ ክድን ነው የማደርገው። እሺ፣ ይኸው እንደምታዩት እየበሰለልን ነው። Wow! በጣም ምርጥ ሆኖ እየበሰለ ነው። እሺ፣ እንደምታዩት በስሏል፣ በስሏል፣ በስሏል እና ትንሽ ደቂቃ ነው የቀረው። አሁን በቂ ውሃ እንጨምራለን ማለት ነው። የሚበቃኝን ያህል ጨምሬያለሁ። እዚህ ጋር ከትፌ ያዘጋጀሁት መቅዶነስና ኩዝበራ ነው። አሁን እየበሰለ ስለሆነ ትንሽ ደቂቃ ነው የማቆየው። ይሄው እንግዲህ ወጣችን አብቅቷል። ጨርሰናል። የአረብ ወጥ ይሄ ነው እንግዲህ።
ያው እንግዲህ እንደምታዩት ሩዜም ደርሷል። ትንሽ ቅቤ ጨምርበታለሁ። የሩዙ ሽታ በጣም ነው ደስ የሚለው። የቀቀልኩት በሄልና በቅርንፉድ ነው። ጥሩ ጣዕምና ሽታ ይሰጠዋል። የእውነት ሽታው በጣም ነው ደስ የሚለው። ያው እንግዲህ ወጤ ደግሞ እዚህ ጋር አለ እና ይሄን ይመስላል። ውድ ቻናል ተከታታዮች በሙሉ ከወደዳችሁ subscribe፣ like አድርጉኝ። መልካም ቆይታ።